ድጋፍና እርዳታ እየጠየቁ መሆናቸውን አህዱ ከዚህ ቀደም መዘገቡ የሚታወስ ነው። የሴቶች ጥቃትን በተመለከተ ለሚታዩ የሕግ ክፍተቶች የማስረጃ አያያዝ ሂደቱ አንዱ ምክንያት እንደሆነ ተገልጿል። በፌዴራል ጠቅላይ ፍርድ ቤት የፕሬዝዳንት ጽሕፈት ቤት የሪፎርም ጉዳዮች ዳይሬክተርና የፕሬዝዳንት ልዩ ረዳት የሆኑት አቢጊያ ጌታቸው ለሴቶች ተገቢውን ከለላና ፍትህ እንዲሰጥ በማለምም እየተዘጋጀ ያለውን ረቂቅ ሕግ አስታውሰው በየጊዜው ለሚታዩ የሕግ ክፍተቶች የማስረጃ አሰባሰብና አያያዝ ሂደቱ ደካማ መሆኑን አንዱ ምክንያት እንደሆነ ገልጸዋል። ከዚሁ ጋር በተያያዘም በሕግ አካላትም በራሳቸው ጭምር የግንዛቤ እጥረት አለ ያሉት ዳይሬክተሯ በዚህ ላይ በርካታ ስራዎችን መሰራት አለባቸው ብሏል። በኢትዮጵያ ውስጥ በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶች ከጊዜ ወደ ጊዜ እየተበራከቱ የመጡ ቢሆንም የጥቃቱ ሰለባዎች ተገቢውን የሕግ ከለላ ካለማግኘትም በተጨማሪ ተገቢውን ፍትህ እንደማያገኙም በተደጋጋሚ ይነገራል። በዚሁ ወደ ዝርዝር ዘገባችን እንሄዳለን። ቆይታችሁን አሁንም ከኛ ጋር እንድታደርጉ በአክብሮት እንጋብዛለን።
ትራንስፖርት ለአንድ ማህበረሰብ መሰረታዊ ከሚባሉ ነገሮች ውስጥ አንዱ ነው። በርካታ የትራንስፖርት አይነቶች የሰዎችን እንቅስቃሴ በከፍተኛ ደረጃ እያገዙ አሁን ላለበት ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ስልጣኔ ደረጃ አድርሰውታል። ቀዳሚ የትራንስፖርት አይነት ከሚባለው ውስጥ የምድር